ጤና ይስጥልኝ። ይህ የኢፌዴሪ ኤሌክትሮኒክስ የመንግስት አገልግሎት ሰጪ ተቋማት የደንበኞች የስልጠና ፕሮግራም ነው። አገልግሎታችንን www.eservices.gov.et ብሎ ማግኘት የሚችሉ ሲሆን፣ የዚህ ስልጠና ዋናው ዓላማ በተለያየ ደረጃ የሚገኙ የመንግስት አገልግሎት ሰጪ ተቋማት ደንበኞች እንዴት መጠቀም እንደሚችሉ ለማብራራት ታስቦ የተዘጋጀ ነው። ሄርሜላ መስፍን ነኝ። አብራችሁን ቆዩ።
መግቢያችን ላይ በተነጋገርነው መሰረት በተለያየ ደረጃ የሚገኙ አገልግሎት ሰጪ ተቋማት ደንበኞች የ e-service portal ን ለመጠቀም መጀመሪያ ማወቅ የሚኖርባቸው ነገር የ portal ኡን አድራሻ ነው። የ portal ኡን አድራሻ ካወቁ በኋላ any browsing software ኦችን በመጠቀም address bar ኡ ጋር የ portal ኡን አድራሻ እናስገባለን ማለት ነው። www.eservices.gov.et እናስገባለን። እሱን ካስገባን በኋላ ልክ enter ስንለው home page ይመጣልናል፣ ወይም ደግሞ መነሻ page ኣችን ይመጣልናል። እሱ ላይ የተለያዩ information ኦችን እናገኛለን። እዚህ portal ላይ የገቡ ወይም ደግሞ ይህን portal የተጠቀሙ፣ ይህን portal visit ያደረጉ ይሄን ያሉ customer ኦች አሉን። Available service provider ኦች 13 የሚሆኑ available service provider ኦች አሉን። Online government service ኣችን 103 የሚሆኑ፣ currently እየተሰጡ ያሉ 103 የሚሆኑ service ኦች አሉን። በዚህ እንትን process ያደረጉ፣ application ኣቸው process የተደረገላቸው customer ኦች ብዛት ደግሞ ይሄን ያህል አለን። Registered የሆነ customer ደግሞ ይሄን ያህል አለን። ስለዚህ እነዚህን information ኦች ከላይ ማግኘት እንችላለን። ደንበኛችን አሁንም እዚህ portal ላይ ገብቶ ምን ምን አገልግሎቶች እዚህ portal ላይ እየተሰጡ ነው የሚለውን ነገር ምንም አይነት registration ሳያስፈልገው ወይም ምንም አይነት ምዝገባ ሳያስፈልገው እየገባ ማየት ይችላል ማለት ነው። ምናልባት service ኦች፣ ምን ምን አይነት service ኦች አሉ፣ topic ኦች፣ provider ኦች፣ currently ይሄን አገልግሎት እየሰጡ ያሉ ምን ምን provider ኦች አሉ የሚለውን ነገር ማየት ይችላል ማለት ነው። እነዚህን information ኦች ካየ በኋላ ግን ራሱን ለመመዝገብ ምንድነው የሚያደርገው? መጀመሪያ register የምትለዋን button ይጫናል። ልክ register የምትለዋን button ሲጫን የ personal information ኡን የሚሞላበት ወይም ራሱን register የሚያደርግበት form ይመጣለታል። ስለዚህ form ኡን ይሞላል ማለት ነው። Already account type ኣችን ተመዝግቧል። የ personal information ኣችንን በማስገባት እንጀምራለን ማለት ነው። ስለዚህ ስም እናስገባለን። የአባት ስም እናስገባለን። ከዛ የአያት ስም እናስገባለን ማለት ነው። Any time ስህተቶች ካሉ እየተመለስን ማስተካከል እንችላለን ማለት ነው። Account ኡን ከፈጠርን በኋላ update የምናደርግበት option ይኖረናል። እዚህም ግን ከተሳሳትን ማስገባት እንችላለን። Customer ኣችን ይሄን portal ወይም ደግሞ ይሄን የ e-service ን አገልግሎት ለማግኘት minimum የሚያስፈልገው ነገር ምንድን ነው ብለናል? ስልክ ቁጥር ነው። Currently እየተጠቀመበት ያለው ስልክ ቁጥር። ስለዚህ ስልክ ቁጥራችንን ደግሞ እናስገባለን ማለት ነው። ስለዚህ ደንበኛው አባቱን ስም የአያቱን ስም ከሞላ በኋላ currently እየተጠቀመበት ያለውን ስልክ ቁጥር በማስገባት ይቀጥላል ማለት ነው። ከዛ password ኡን ያስገባል። ራሱን እየመዘገበ ስለሆነ እየተጠቀመበት ያለውን login ሊያደርግበት የሚችለውን password ያስገባል። እሱን ካስገባ በኋላ ደግሞ captcha ራሱን ቁጥር ይደግማል ማለት ነው። Captcha ውን ስናስገባ already በሰው ነው ይሄ form እየተሞላ የሚለውን ነገር check ለማድረግ ነው። የተቀመጠውን ቁጥር ራሱን ይደግማል። ይህን ካደረገ በኋላ already personal information ኡን ሞልቶ ስለጨረሰ ምን የምትለዋን button ይጫናል? Register የምትለዋን button ይጫናል ማለት ነው። ልክ register የምትለዋን button ከተጫነ በኋላ በስልኩ ይሄ registration form ኡ ላይ በሞላው ስልክ ቁጥር የማረጋገጫ ቁጥር ወይም confirmation code መጥቶለታል። እሱን confirmation code በማስገባት ወደ login page ይሄዳል ማለት ነው። Registration form ኣችን ላይ የተመዘገብኩበትን ስልክ እንደ user name፣ ከዛ በኋላ password ብዬ ያስገባሁትን ነገር ደግሞ as a password አስገብቼ እቀጥላለሁ ማለት ነው። እሱን አስገባው። ስልክ ቁጥር user name ይሆነኛል ብያለሁ። Password ብዬ registration form ኤ ላይ የሞላሁት ደግሞ password ይሆነኛል። Any ስህተት ካለ ወይም ሳስገባ የተሳሳትኩት ነገር ካለ ይመልሰኛል ማለት ነው። Customer ዋ login አድርጋለች። Already ወደ እሷ page ም ወደ ራሷ application ወይም ወደ ራሷ ማመልከቻዎችም አስገብቶኛል ማለት ነው። እኔ ግን እንደምታዩት እዚህ ጋር ባዶ ነው የሚያሳየኝ። Notification ም tracking ላይም ስገባ ባዶ ነገር ነው። ምክንያቱም በዚህ በተመዘገብኩበት account የትኛውም organization ላይ ጥያቄ አላቀረብኩም። ስለዚህ account ያወጣሁበትም ዓላማ እንደ አንድ አገልግሎት ሰጪ ተቋም ደንበኛ ሆኜ ጥያቄ ለማቅረብ ስለሆነ አንድ customer የአገልግሎት ጥያቄውን እንዴት ያቀርባል ወደሚለው እንሄዳለን ማለት ነው። ስለዚህ service አንድ ደንበኛ register ካደረገ በኋላ service ን በምን በኩል ማግኘት ይችላል ወይም ደግሞ የሚፈልገውን አገልግሎት በምን አማራጭ ማግኘት ይችላል የሚለውን ነገር ለማየት Service ኡን በ service ኡ ስም ማግኘት ይችላል። እዚህ ጋር እንደምታዩት የተለያዩ organization service ኦች እዚህ ጋር ይታዩናል። Issuance of cross border permit፣ ሌሎችም ካስፈለግን name ኡንም ከያዝን ለምሳሌ በ name ኡ check ማድረግ እንችላለን። ለምሳሌ እኛ አሁን ከ land ጋር የተያያዘ ስለሆነ እንደምታዩት land ብዬ ስጽፍለት application for property registration አለ። እኛ already e-service ላይ ለመሬትን ለሚመዘግበው organization ወይም ለ land holding agency ው የመሬት ምዝገባ ጥያቄ ማቅረብ ነው የፈለግኩት። ስለዚህ land ብዬ በ service አቅጣጫ ስጽፍለት already service ኡን አምጥቶልኛል። ሌላስ በምን መልኩ ማግኘት እንችላለን ብለን ስናይ እዚህ ጋር topic ኦች አሉ። ይሄ topic እነዚህ generic name ኦች አሉን ማለት ነው። እነዚህ topic ኦች generic name ኦች ናቸው፣ ወይም በውስጣቸው በጣም ብዙ service ኦች ሊይዙ፣ ለምሳሌ ከትራንስፖርትና ሎጂስቲክ ከተለያየ ጋር የተያያዙ service ኦች አሉ። ስለዚህ የእኛ service ከምን ጋር ይያያዛል የሚለውን ነገር ካወቅን agriculture ና mineral ላይ ብንገባ እንደዚህ እያደረግን በ topic ማግኘት እንችላለን ማለት ነው። ሌላ ግን ለ customer ኡ በጣም easy ነው ብለን የምናስበው እያንዳንዱ customer ከሌላው ነገር በተሻለ ምኑን ያውቃል፣ አገልግሎት የሚሰጠውን organization ያውቃል ብለን እናስባለን። ስለዚህ ለምሳሌ አሁን እኛ መሬታችንን ለማስመዝገብ agency type ላለው organization ነው ልናቀርብ ያለ ነው። ስለዚህ በ filter option ኣችን ልክ ኤጀንሲን ስንመርጥ agency type ያላቸው organization ኦች filter ይሆኑልናል ማለት ነው። ለምሳሌ እዚህ ጋር Public Servant Social Security Agency እና አዲስ አበባ City Administration Land Holding Information Agency ይለናል ማለት ነው። ስለዚህ እኛ አሁን ጥያቄያችንን ልናቀርብ ያሰብነው ለማን ነው? ለ land holding ነው። So እሱ ጋር እንገባለን። እዚህ ጋር እንደምታዩት land holding ሁለት አገልግሎቶችን ይሰጣል ይለናል። እሱን ይዘን already link ኳን ልክ ስንጫን በዛ organization የሚሰጡ service ኦች ይመጡልናል ማለት ነው። ምናልባት የ language አማራጭን በተመለከተ አማርኛም እንግሊዝኛም መጠቀም እንችላለን። ደንበኛችን አማርኛ መጠቀም ከፈለገ ከላይ በምታዩት የ language ማስመረጫ option ላይ ገብተን እንደምታዩት አማርኛም እንግሊዝኛም ይላል። መቀየር የምንችልበትን option አይተናል። So service ኦቹ መጥተውልኛል። Application for property registration እና application for property transfer የሚሉ ሁለት የተለያዩ service ኦችን ይሰጣል አሉት ይሄ organization። ስለዚህ እኔ የፈለግኩት already registration ነው ወይም አንድ ባለ ይዞታ መሬቱን እንዴት ማስመዝገብ ይችላል ወይም ደግሞ መሬቱን የሚያስመዘግብበትን service ነው የፈለግኩት። So service ኡን ካገኘው በኋላ ስለ service ኡ description ተቀምጦልኛል። ምናልባት clear ያልሆነልን information ም ካለ service ኡ description ላይ ማግኘት እንችላለን። እሱን ካገኘን በኋላ ልክ apply የምትለዋን button ስንጫን ምን ይመጣልናል? ሁሌም ደንበኛችን journey ው ከምን ይጀምራል ብለን ወይም ደግሞ ጉዞ ለአንድ ደንበኛ አንድን አገልግሎት ፈልጎ በየመስሪያ ቤቱ ሲሄድ journey ው ከምንድን ነው start የሚያደርገው? መረጃ ከመጠየቅ። እኔ መሬቴን ለማስመዝገብ ፈልጌ ነበር፣ so ቅድመ ሁኔታዎቹ ምንድን ናቸው? ምንድነው ከኔ የሚጠበቀው? ፋይሎቹ ምን ምን ናቸው የሚለውን ነገር በአካል ሄዶ ነበር አንድ መስሪያ ቤት የሚጠይቀው። አሁን ግን ባሳያችሁ መሰረት ልክ service ኡን መርጦ apply ልክ ሲለው እንደምታዩት service description አለው። በአማርኛም በእንግሊዝኛም የገባ የመብት ይዞታ ማረጋገጫ አንጻር መመሪያዎቹ፣ እነዚህ በሙሉ የሚያስፈልጉት ነገሮች፣ የይዞታ ማረጋገጫ፣ የሊዝ ውል፣ የሽያጭ ውል፣ እነዚህ በሙሉ የምታዩቸውን information ኦች በሙሉ ማግኘት ይችላል ማለት ነው። ስለዚህ ደንበኛው መረጃ ለማግኘትም አንድ መስሪያ ቤት በአካል መሄድ አይጠበቅበትም። እዚህ portal ላይ ገብቶ service ኡን ልክ ሲመርጥ መረጃውን ያገኛል ማለት ነው። Even መረጃውን አንዳንዶቹ እዚህ ጋር list ተደርገው የተጻፉ አሉ፣ downloadable መመሪያዎችም አሉ። እዚህ ጋር እንደምታዩት attach የተደረገ የመብት ምዝገባ manual የሚል አለ። እሱን ደንበኛችን save አድርጎ ወይም ደግሞ እዚሁ ጋር እንዳለ ማንበብ ከፈለገ save ማድረግ ይችላል። ካስፈለገ ደግሞ እዚህ ጋር download option አለን። Download option ኣችን ላይ save አድርገን ስለዚህ ደንበኛው ማግኘት የሚፈልገውን information list ከተደረጉለትም ውጭ document ኦችን ወይም ፋይሎችን የዛን organization እንዴት አገልግሎት እንደሚሰጥ መረጃዎችን በዚህ መልኩ ማግኘት ቻለን ማለት ነው። ስለዚህ እነዚህም መረጃዎች በሙሉ አግኝተን እኛ ለዚህ አገልግሎት ብቁ ነን ወይም ደግሞ ይህን ጥያቄ ማቅረብ እንችላለን ብለን ስናስብ ወዴት እንሄዳለን ማለት ነው? Continue I agree የምትለዋን button ልክ ስንጫን ወይም continue I agree የምትለዋን button ስንጫን ወደ application form ኡ ይዞን ይመጣል ማለት ነው። Application form ኡ ጥያቄ ቅጽ እዚህ ጋር ተዘጋጅቷል። ስለዚህ application form ኡን ከመሙላት እንጀምራለን ማለት ነው። Application form ኡን ስንሞላ እዚህ ጋር መጠቀስ ያለባቸውን information ኦች በሙሉ እየጠቀስን፣ ለምሳሌ የቦታውን አገልግሎት፣ ምናልባት እዚህ ጋር እኔ እየሞላኋቸው ያሉ information ኦች ለ sample ስለሆነ real ላይሆኑ ይችላሉ። ግን customer ኣችን በዚህ መልኩ real information ኡን እያስገባ ይሄዳል ማለት ነው። የ applicant ኡን full name እናስገባለን። የ applicant ኡን ጾታ እናስገባለን። Nationality እናስገባለን።
Marital status እናስገባለን። Date of birth እናስገባለን። መግባት ያለባቸውን information ኖች በሙሉ እያስገባን እንሄዳለን ማለት ነው። ሰብሲ ምናልባት የተደገሙ ወይም ደግሞ ማያስፈልጉን information ኖች ካሉ፣ እንትን የምንላቸው information ኖች ካሉ እያለፍን መሄድ እንችላለን። ያሉንን information ኖች ግን እያስገባን እንሄዳለን ማለት ነው። ስለዚህ እነዚህን ካስገባን በኋላ already የመጀመሪያው page ካለቀ next page ላይ ደግሞ መሙላት የሚኖርባቸው information ኖች ስለሚኖሩ next ብለን ስንመጣ እዚህ ጋር እንደምታዩት the guardian ወይም representative description ይላል። እኔ እንደ owner apply እያደረኩ ስለሆነ አያስፈልገኝም። ይህኒ ደንበኛ ግን እንደ representative apply ሲያደርግ እነዚህንም information ኖች ያስገባል ማለት ነው። ሌላ ቀጣዩ ነገራችን ምንድን ነው? መያያዝ ያለባቸው document ኦች ወይም አብረው attach መደረግ ያለባቸው ፋይሎች ሲኖሩ choose file ብለን እንገባና ፋይላችንን ያስቀመጥንበት ቦታ ጋር ገብተን attach ማድረግ እንችላለን ማለት። ስለዚህ ደንበኛው መሬቱን ሊያስመዘግብ ስለሆነ ከዚህ በፊት የተሰጠውን ይሄ መሬት የእሱ መሆኑን የሚያረጋግጥለትን ፋይል ወይም previous title deed ኡን attach ያደርጋል። Attach ካደረገ በኋላ ምንድን ነው ያስገባው document የሚለውን ነገር በዚህ መልኩ ከፍቶ ማየት ይችላል። ከተሳሳተ ሪሙቭ ማድረግ ይችላል ማለት ነው። ሌሎች ፋይሎቹንም በተመሳሳይ ፋይሉን ያስቀመጠበት ቦታ ላይ ገብቶ attach ማድረግ ይችላል ማለት ነው። ስለዚህ ይህን ካደረገ በኋላ መጀመሪያ application form ኡ በትክክል መሞላቱን check ያደርጋል። Application form ኡ በትክክል የኔ መረጃዎች በሙሉ ገብተዋል የሚለውን ነገር check ካደረገ በኋላ ምን ያደርጋል? Submit ያደርጋል ማለት ነው። Submit ሲያደርግ እዚህ ጋር attach ያደረጋቸው ፋይሎች upload ሲደረጉ progress ኡን ያሳየዋል። አንደኛው already 100% አድርጎ ጨርሶልናል። ሌሎቹን ደግሞ progress ኡን በዚህ መልኩ እያሳየን ነው ማለት ነው። Upload እያደረገ ያለውን ፍጥነትም በዚህ መልኩ እያየን እንሄዳለን። ስለዚህ ሁለቱም ፋይሎች በተመሳሳይ 100% upload አድርገዋል። ልክ upload አድርጎ ሙሉ ፋይሉን already ወደ organization ኑ ሲደርስ እዚህ ጋር ምን ይመቶልናል? Tracking number ወይም የመከታተያ ቁጥር መጥቶልናል ማለት። ስለዚህ application ኣችን መስሪያ ቤቱ ጋር ደርሷል። መስሪያ ቤቱ ጥያቄያችንን አይቶ ለጥያቄው ምላሽ እስኪሰጠን ድረስ፣ already ለጥያቄ መልስ ሲሰጥ በስልካችንም በ portal ይመጣል። ስለዚህ ምላሽ እስኪሰጠን ድረስ እጠብቃለሁ ማለት ነው። Application ምን አድርጌ finish አድርጌ ማለት ነው። Already የመከታተያ ቁጥር ይሄን ይመስላል ማለት ነው። ስለዚህ እንደምታዩት ቅድም ልክ register አድርጌ ስመጣ application ባዶ ወይም notification ም track ም ላይ ስገባ ባዶ ነገር ነበር የሚታየው። አሁን ግን ለአንድ organization የመሬት ምዝገባ ጥያቄ ስላቀረብኩኝ track application ላይ አንድ application ያሳያል ማለት ነው። መስሪያ ቤቶቹ በሚልኩልኝ መሰረት ደግሞ እየመጣው portal ኤን check አደርጋለሁ ማለት ነው። እንደሚታየው በስልኬ የላኩት application ወይም የላኩት ጥያቄ ማስተካከያ ወይም revision እንደሚያስፈልገው text ደርሶኛል። ስለዚህ ወደ system ኡ login አድርጌ ገባና ወደ system ኡ already login አድርጌ ያለው። Login ካደረግኩ በኋላ ወደ my application ወደሚለው my application ነካለው። My application ን ከነካው በኋላ እንደምታዩት notification ላይ adjustment notification ይለኛል። ስለዚህ ምን እንደተሳሳትኩ ወይም ደግሞ የመጣልኝን notification ከፍቻ ያለው። ስለዚህ እዚህ ጋር remark detail የሚለው ጋር እንደምታዩት እዚህ ጋር "Your application letter is not the right one" ይላል። የላኩት application ላይ attach ያደረግኩት የማመልከቻ ደብዳቤ ትክክል አይደለም ተብያለሁ። ስለዚህ እሱን አስተካክዬ ሞልቼ እልካለሁ ማለት ነው። ስለዚህ notification ላይ ገብቼ comment ኤን አየው። Notification ላይ ገብቼ comment ኤን ካየው በኋላ follow up የምትለዋ module ውስጥ ገባና እንደምታዩት application for property registration ይላል። ስከፍተው ሞልቼ የላኩትን application አገኛለሁ ማለት ነው። ስለዚህ notification ላይ ገብቼ ማስተካከል ያለብኝን comment አንብቤያለሁ። ስለዚህ አስተካክዬ የተባልኩት የ application letter ትክክል አይደለም ተብያለሁ። ስለዚህ application letter page 2 ላይ ነው ያለው። እሱ ጋር ገብቼ ትክክለኛውን application letter attach አደርጋለሁ ማለት ነው። ስለዚህ ይሄኛውን ሪሙቭ አደረግና new ብዬ application letter new አስተካክዬ ያዘጋጀሁት application letter አለኝ። ስለዚህ application letter new ን submit አደርጋለሁ ማለት ነው። ወይም application ኑን በድጋሚ submit አደርጋለሁ ማስተካከል ያለብኝን ነገር አስተካክዬ ማለት ነው። አሁንም እንደ ቅድሙ upload ሲያደርግ ወይም ደግሞ ፋይሉን ሲልክ ያለውን status ያሳየኛል። አዲስ ያስገባሁትን ፋይል እያሳየኝ ነው። በዚህ መልኩ percent ኡን እያሳየኝ ይሄዳል ማለት ነው።
ስለዚህ ከቅድሙ ለየት የሚያደርገው ምንድን ነው? አሁን አዲስ tracking number generate አያደርግልኝም። የቅድሙ case ላይ ነው፣ መጀመሪያ የላኩት case ላይ ማስተካከያዎችን አስተካክዪ ተብዬ ማስተካከያዎችን አስተካክዬ እየላኩ ነው። ስለዚህ case ኡ በነበረው tracking number ነው የሚቀጥለው። ስለዚህ form submitted successfully ብሎኛል። Okay፣ ስለዚህ አስተካክዬ የላኩት information ለመስሪያ ቤቱ ደርሷል። አሁንም መስሪያ ቤቱ አይቶ የሚለኝን ነገር እጠብቃለሁ ማለት ነው። ስለዚህ በተመዘገብኩበት ስልክ ቁጥር reply ተልኮልሻል፣ ስለዚህ ወደ system ኡ login አድርጊ የሚል message መጥቶልኛል። ስለዚህ ምን አደርጋለሁ ማለት ነው? ቅድም ባየነው መሰረት my application ጋር ገባለሁ። My application ጋር ከገባው በኋላ ምን ውስጥ ገባለሁ? Correspondence የሚል አለ። Correspondence ውስጥ ወይም ደግሞ ይሄ ከደንበኞች የሚመጣልኝ የ chat request ኦች ወይም ደግሞ መነጋገር የሚያስፈልገብኝ point ላይ correspondence ውስጥ ገብቼ አገኛለሁ ማለት ነው። ስለዚህ correspondence ላይ ስገባ application for property registration ላይ የመጣ message አለ ብሎ ያሳየኛል። እሱ ጋር ስገባ ምን ይለኛል? በ23/09/2013 ከ original documentation ይዘሽ ነይ የሚል ነገር መጥቶልኛል፣ የሚል message መጥቶልኛል። ስለዚህ እኔም ምላሼን አስቀምጣለሁ ማለት። ስለዚህ የላኩት application already execute ተደርጎ እንትን ስላለ original documentation ይዘሽ መስሪያ ቤቱ ላይ physically ተገኘ ብለውኛል። ስለዚህ እኔ እመጣለሁ የሚለውን message አስቀምጣለሁ ማለት ነው። ስለዚህ message ን ያስቀመጥኩኝ message ኡ ለመስሪያ ቤቱ ይደርሳል ማለት ነው። ምናልባት እዚህ ጋር ሌሎች ማየት ያለብንን ነገሮችን በዛው አብረን እዚህ ጋር እንደምታዩት appointment የምትባል ሌላ module አለችን። እዚች ጋር no result ይለኛል። ግን ለምሳሌ ከመስሪያ ቤት የሚመጡ አንዳንድ የቀጠሮ ማስያዣዎች ሲኖሩ appointment ላይ ስገባ ከመስሪያ ቤቱ የተላከ calendar አገኛለሁ። እሱን calendar ቀንና ሰዓቴን reserve አድርጌ በዛ reserve ባረኩት ቀን ወይ እነሱ ሊመጡ ይችላሉ ወይ እኔ እሄዳለሁ ማለት። ስለዚህ appointment የምታገለግለን ለዛ ነው የሚሆነው። Payment order ለምን ታገለግለናለች? ምናልባት ከጥቂት ጊዜ በኋላ እዚህ system ላይ ለሚጠቀሙ ደንበኞቻችን online የ payment አገልግሎት ይኖራል ማለት ነው። አንድ ደንበኛ የአንድን መስሪያ ቤት አገልግሎት ፈልጎ የዛ አገልግሎት ደግሞ service payment ካለው already payment order ይሄን ያህል ብር ክፈል የሚል ነገር payment order ውስጥ ያገኛል። ክፈል ብቻ የሚል የክፍያ order ብቻ ሳይሆን የ online የ payment አማራጮች ይመጡለታል። እነሱን አማራጮች በሚፈልገው መምረጥ ይችላል ማለት ነው። Correspondence ለምንድን ነው የምታገለግለን? ቅድም እንዳየነው ከመስሪያ ቤቱ ጋር physically እኔ በየመስሪያ ቤቱ መሄድ ስላቆምኩኝ እኔና መስሪያ ቤቱ መነጋገር የሚኖርብን communication ኖች ሲኖሩ chat የምናደርግበት፣ እኔና መስሪያ ቤቱ ላይ ያለው ባለሙያ የምናወራበት ናት የምትሆነው። Draft application ደግሞ ምናልባት አንድ ባሳያችሁ፣ property registration ላይ ለምሳሌ apply ብዬ ፎርሙን እየሞላው፣ ለምሳሌ ፎርሙን መጀመሪያ በምሞላበት ጊዜ ሙሉ information ባይኖረኝ፣ ለምሳሌ ሌሎችን information ኖች ሞልቼ ያለኝ information ግን የተሟላ ካልሆነ እና የሞላሁትን data ግን ማጣት ካልፈለግኩኝ ምን ማድረግ እችላለሁ ማለት ነው? የሞላሁትን information ማጣት ካልፈለግኩኝ save as draft ብዬ ምናልባት ለምሳሌ previous title deed ኡ ወይም የመጀመሪያ የነበረኝ title deed ባይኖር፣ እጄ ላይ ባይኖር፣ previous title deed ኣችን እጃችን ላይ ባይኖር ግን ሌሎችን information ኖች already መሙላት ብንችልስ፣ ሌሎችን information ኖች ለምሳሌ ስለ ቦታው አገልግሎት የተለያየ information ኖችን መሙላት ብንችል ግን ደግሞ እጃችን ላይ title deed ኡ በዛ moment ባይኖር ምን ማድረግ እንችላለን ማለት ነው? እስከዛ ድረስ የሞላናቸውን information ኖች እንዳይጠፉብን ምን ማድረግ እንችላለን ማለት ነው? Save as draft አድርገን ማስቀመጥ እንችላለን ማለት ነው። ልክ save as draft የምትለዋን ነገር button ልክ ስንጫን በቅድሙ መንገድ upload ሲያደርግ ፋይሉን ያሳየናል። እስካሁን የሞላኋቸው information ኖች እንደ draft ይቀመጡልኝ እንላለን ማለት ነው። ስለዚህ እኛ እጃችን ላይ ሙሉ document ወይም ሙሉ information ኑ እጃችን ላይ available በሚሆንበት ጊዜ ገብተን ሙሉ information ኑ ሞልተን መላክ እንድንችል ያስችለናል ማለት ነው። ግን እስከ ዛሬ የሞላናቸውም application ኖች እንዳይጠፉብን ያደርጋል ማለት ነው። Draft saved successfully ይለናል። እችን ፋይል የት እናገኛታለን? My application ውስጥ ገብተን draft application ላይ ስንገባ ለ application for property registration draft አድርገህ ያስቀመጥከው application ይኸውና ይለናል። So anytime ሙሉ information ኑ በሚኖረን ሰዓት save as draft ኡን ሞልተን submit ማድረግ እንችላለን ማለት። ስለዚህ draft application ውስጥ ለሱ ነው የሚያገለግለን። Archive ደግሞ፣ archive ስለምንድን ነው የሚያገለግለን? ምናልባት አሁን እኔ መስሪያ ቤቱ ላይ ሄጄ አገልግሎቴ ሲያልቅ ሙሉ የ application history ያችን archive ውስጥ ይቀመጥልናል ማለት ነው። ስለዚህ ለምሳሌ አንድ customer ለ new አመልክቶ የ new ስራ ሙሉ በሙሉ ሲያልቅ data ው ምን ውስጥ ያገኛል ማለት ነው? Archive ውስጥ ያገኛል ማለት ነው። ስለዚህ ከላይ ጀምረን ባየናቸው መሰረት notification ላይ የምናገኘው ምንድነው? ከመስሪያ ቤቱ ላይ የሚመጡልን comment ኦች፣ any ማሳወቂያዎች ላይ notification እናያለን ማለት ነው። Notification ኣችንን እዛ ውስጥ ገብተን ማየት እንችላለን። Track application ደግሞ የ application ኣችንን status ማየት የምንችልበት ቦታ ነው። ለምሳሌ እዚህ ጋር track application ብዬ የ application ን status ለማየት ብሞክር notify ተደርጓል። Already physically customer ኡ physically visit እንዲያደርግ ወይም እንዲመጣ notify ተደርጓል። እንዳያችሁትም ቅድም በስልኬ original document ኦችን ይዘሽ ነይ የሚል comment ደርሶኛል። ስለዚህ customer ማሳወቅ የሚባለው task ላይ ነው ያለው ይላል። ስለዚህ ደንበኛው ጥያቄውን ማቅረብ መረጃ ማግኘት ብቻ ሳይሆን እዚሁ system ላይ ሆኖ ያለበትን ጉዳዩ ምን ላይ እንደደረሰ ወይም ደግሞ የእሱ application ምን status ላይም እንዳለ ማየት ይችላል ማለት ነው። ቅድም እንዳየነው follow up ደግሞ ለምን ያገለግለናል? ማስተካከያዎች ሲኖሩ አሟልተሃል አላሟላህም፣ ይሄን ነገር አስተካክለህ ላክ አይነት ነገር ሲኖር follow up ላይ ገብተን application ኣችንን አስተካክለን መላክ እንችላለን ማለት ነው። Appointment ም እንደዛው ቀጠሯችንን ገብተን reserve ለማድረግ ይጠቅመናል። ስለዚህ e-service portal ላይ የነበሩ ነገሮች ይሄን ይመስላሉ ማለት ነው። ስለዚህ መስሪያ ቤቱ ጋር physically ሄጄ አሁን generate የተደረገልኝን አዲሱን ካርታዬን ይዤ መምጣት እችላለሁ ማለት ነው።
በተለያዩ ደረጃ የሚገኙ የመንግስት አገልግሎት ሰጪ ተቋማት ደንበኞች ጥያቄያቸውን በምን መልኩ ማቅረብ እንደሚችሉ ለማብራራት ታስቦ የተዘጋጀው የስልጠና ፕሮግራም ይህን ይመስል ነበር። ስለተከታተላችሁ እናመሰግናለን።